ነኝ። ሰላም ናችሁ ውድ ቤተሰቦች? አሁን ቴሌግራም group ላይ የምትሰለጥኑ ወይ ደግሞ በተለያየ comment ላይ ስልጠናውን የምትጠይቁኝ ሁሉ ከዚህ በኋላ ነፃ ላደርገው አስቤያለሁ። ስለዚህ ቲክቶክ account ኤን እና ዩቲዩብ ላይ ደግሞ release ማድረገውም ደግሞ detail አለ። ይሄ ትልቅ ለኢትዮጵያውያን ማሰልጠኛ ተቋሞች እና በቴክኒሻኖች ትልቅ መነሳሳትን ይፈጥራል ብዬ አስባለሁ። እና አሁን ዛሬ የማሳያችሁ እንዴት ሞባይል ስልክ እንደሚሰራ ነው። Generally mobile phone ኦች እንዴት እንደሚሰሩ ነው የማውቃትን ትንሿን ነገር ማካፍላችሁ። ሞባይል ስልኮች ከሌላ electronics device ኦች በምን ይለያሉ? ከ receiver፣ ከቴሌቪዥን እንዲሁም ከሬዲዮዎች በምንድን ነው የሚለዩት የምንለውን ነገር ስናይ ሁሉም electronics device power and logic part አላቸው። ያ power supply፣ transformer ምናምን እንደዚህ የሚባሉት ነገሮች energy ዎችን ወይ ደግሞ ቮልቴጅን የሚቀበል ትራንስፎርመር ሞባይል ስልክ የለውም። ያው እዚህ ጋር እና ምክንያቱም comment ላይ ወይ ደግሞ አቃቂር የምታወጡ ልትኖሩ ስለምትችሉ ነው። ግን ይህንን system ኡን ለመናገር ስለፈለግኩ ነው። በቀናነት ተረዱኝ፣ አድምጡኝ፣ ልባችሁንም ስጡኝ please። እና ምንድን ነው የሚለየው? Mobile phone ኦች design ሲደረጉ ከሌላ ኤሌክትሮኒክስ ስልኩ በምን ይለያሉ? ሶስት part አላቸው። RX፣ TX እና power and logic። ብዙ ጊዜ ሶፍትዌር ባለሙያዎች RX እና TX ኧን በ tweezer እያገናኛችሁ ወይ ደግሞ TX ኡን ከ ground ጋር ይመስለኛል ያንን በማድረግ ነው ሶፍትዌሩን FRP unlock የሚሰራው ወይ ደግሞ network unlock የሚሰራው። ስለዚህ ይህን systems እንዴት ነው already ዩቲዩብ ላይ እያየን direct ከምናደርገው ገብቶን ያ ነገርን ጠንቅቀን አውቀነው ማድረጉ የተሻለ ነው ብዬ ስለማስብ ነው። RX፣ TX እና power and logic ሶስት part አለው mobile phone ኦች design ሲደረግ ማለት ነው። ይህ ማለት እያንዳንዱ ለምሳሌ ወንበሮች፣ ጠረጴዛዎች ምናምን ሲሰሩ ራሳቸውን የቻሉ internationally እንትን አላቸው። ወንበሮች internationally ከፍታቸው፣ በሮች ምናምን የሆነ እንዴት ብዬ ላስረዳችሁ የወጣ
Ergonomic።
Ergonomic የሆነ ነገር አለው የተተመነ ህብረተሰቡ የሚስማማበት። ለምሳሌ color code ኦች ኤሌክትሮኒክስ ነገር ላይ ጥቁሮች በብዛት ground ናቸው፣ ቀዮች positive charge ናቸው። ይህ color coding እንደተስማማንበት ሁሉ mobile phone ኦች ደግሞ ሶስት part አላቸው። ምን ምን? RX፣ TX እና power and logic። እነዛ ማለት RX ማለት receiver part ኡ ነው። ስልኮች ወደ እናንተ ሲደወል የሚቀበል፣ ጥሪዎችን የሚቀበል፣ ስልካችን እንዴት vibrate አድርጎ የግለሰቡን ቁጥር የደዋዩን ስልክ የሚያሳይበትን system receive ማድረግ የሚችል ማለት ነው። ብዙ ጊዜ መኖሪያ ቤታችን ውስጥ የምንጠቀመው satellite dish receiver ተብሎ የሚጠራው ከሳተላይት የሚለቀቅልንን data ዎች ወይ ደግሞ ቪዲዮዎች፣ ምስሎች፣ ቻናሎች በ frequency ያቸው አማካኝነት receiver ኣችን ላይ save አድርገነው። ልብ አላችሁ፣ receiver ማለት ተቀባይ ነው። Receive የሚያደርግ electronics device ስለሆነ receiver receive ብቻ ነው። ከመኖሪያ ቤቶች ወደ ሌላ ግለሰቦች ጋር transmit ስለማያደርግ TX part የለውም ማለት ነው። ሬዲዮችም ምንድን ነው ሬዲዮ የሚባለው ነገር የመጣው receive ማድረግን ከሚችልበት፣ ሬዲዮ ማለት radio frequency ዎችን የሚቀበል system ስለሆነ እንደዛ ነው። ቴሌቪዥን ደግሞ ምስል የሚቀበል ስለሆነ ቲቪ ወደሚለው መጥቷል ማለት ነው። እነዛ ነገሮች ላይ detail አንገባም። ስለዚህ transmitter አለ፣ receiver part አለው ማለት ነው። ጥሪዎችን ይቀበላል፣ ከዛ ይደውላል። በ data ዎችን በ WiFi፣ በ Bluetooth፣ በ Xender፣ በበፊቱ በጀመሩ ኖኪያዎች ላይ በነበረው በ infrared አሁን የለም፣ ግን receive ያደርጋል፣ data ዎችን receive ያደርጋል፣ ይሰጣልን ማለት ነው። ሶስተኛው part ደግሞ power and logic የምንለው part ነው። Power and logic በብዛት የምናውቀው ነው። Power and logic ውስጥ ምን ምን ይካተታሉ የሚለውን ትንሽ ነገር ስናነሳ CPU፣ flash IC፣ sound IC፣ power IC ውን ራሱ ጨምሮ power and logic part ኡ ላይ ነው የሚካተቱት ማለት ነው። Mobile phone ላይ፣ ትላልቅ ስልኮች ኤሌክትሮኒክስ ላይ ደግሞ ይሄ power supply የምንለው አሁን እንደ ኮምፒውተር ላይ power supply የምንለው section በ mobile phone ደግሞ power and logic በመባል ይታወቃል። አሁን ለምሳሌ TX የሚባለው ወይ ደግሞ Receiver part ኦቹ ምን ምንድን ናቸው? Network antenna ው። Network antenna ው በብዛት ይሄ ቤቶች አሁን በፕላስቲክ በምናነሳበት ሰዓት ጀርባውን ያን ነገር ስንቆርጠው ስልኩ ጥሪ አይቀበልልንም ማለት ነው። ወይ ደግሞ የቴኔክስ ገጥሟችሁ ከሆነ charger pin ም ወይ ደግሞ whatever የሆነ ነገር ሰርታችሁ ስትገጣጥሙት network antenna ዋን ትቆርጧታላችሁ። ስልኩ receive ማድረግ አይችልም። ጥሪዎች ሲደወሉ ያልተሳካ ጥሪ ሊገባልን ይችላል፣ network base tower በደንብ ያለበት አካባቢ። ከዛ ውጭ ግን ስልኩ ከአገልግሎት መስጫ ክልል ውጭ ነው ነው የሚለው ማለት ነው። Receiver part ኡ ላይ ችግር ካለው ስልኩ ጥሪ አይቀበልም። እነዛ ደግሞ ማለት receiver part ኦቹ እንዳልነው የመጀመሪያው receiver part ኡ network antenna ነው። ከዛ በኋላ ወደ power amplifier ኡ ይሄዳል። Power amplifier ኡም ረጅም radius ላይ ኔትወርኮቹን እዛ ሞገድ ላይ ያለን frequency ወይ ደግሞ ኤሌክትሪክ ሞገዶችን check የሚያደርግልን ነገር ነው ማለት ነው power amplifier። ከዛ ደግሞ crystal oscillator ኦች በብዛት አይበላሹም። Crystal oscillator ኦች ይሄ frequency ዎችን የሚያገኝልን ነው። እዛ ጋም detail በሚቀጥለው YouTube ቪዲዮ ላይ የምለቅላችሁ ይሆናል። ከዛ network antenna ደግሞ አለ፣ ማለት network IC። Network IC ደግሞ እነዛን frequency የሆኑ electro ሞገዶችን ስልኩ ኢትዮ ቴሌኮም ብሎ አግኝቶት register አድርጎት ስልኩ በሚያውቀው ኮድ፣ ለምሳሌ በሳፋሪኮም ሊሆን ይችላል፣ በኢትዮ ቴሌኮም ሊሆን ይችላል። Register አድርጎት ስልኩ ያን ነገር CPU እንዲያውቀው እንዲያነበው የሚያደርግ observe የሚያደርግ ነው። አሁን እኛ ግለሰቦች በአይናችን ነገሮችን የምናይበት ነገር አለ። የምናውቀውን ሰው ምናምን identify እንደምናደርግ ሁሉ network IC ውም ደግሞ በአቅራቢያው ያለው 2G ይሁን 3G ይሁን ምን ይሁን identify እያደረገ የሚለይበት ነገር ነው ማለት ነው። ከዛ በኋላ CPU እና flash IC። CPU brain of computer እንደሚባለው mobile phone ላይም የሰው ልጅ አእምሮ ክፍሉ ነገሮችን ለማገናዘብ ወይ ደግሞ እጆች እያንዳንዱን ትዕዛዝ የሰውነታችንን ትዕዛዝ እንደሚቆጣጠረው ሁሉ CPU ም ደግሞ ለአንድ ስልክ አእምሮ ማለት ነው ማለት ነው። ከዛ በኋላ flash IC ደግሞ የማስታወስ ችሎታ ወይ ደግሞ memory IC ወይ ደግሞ eMMC IC በመባል ይታወቃል። Flash IC ም የራሱ ስም ነው። ይህ ደግሞ የማስታወስ አቅሙ ወይ ደግሞ ችሎታው ይሄ storage part ኡን የሚይዝልን ነው። ከዛ በኋላ sound IC ላይ ይሄዳል። ይሄ ሁሉ ያገናዘበው ከ power and logic ውስጥ CPU፣ flash IC እና power IC ያን ነገር power በመቀናጀት የሚሰሩትን ስራ ለ sound IC ይሰጡታል። ከዛ በኋላ ያ sound IC ወደ ጆሮ speaker ኡ ይሄዳል ማለት ነው። ከዛ እኛ አረንጓዴዋን የማንሻዋን sign በመንካት ስልኩን ወይ ደግሞ ጥሪውን ደዋዩን ስልክ ግለሰብ ተቀባይ እንቀበለዋለን ማለት ነው። መንገር የፈለገውን መረጃ ወደ እኛ ያስተላልፍልናል receiver part ኡ ላይ ማለት ነው። Transmitter part ኡም ላይ ደግሞ ምንድን ነው የሚለየው? የሚጠቀመው system ነው። Transmitter ም ደግሞ ሲባል የሚጀምረው ከ mic ኡ ነው። ቀጣይ ቪዲዮ ላይ እነግራችኋለሁ። ስለነበረው ቆይታ በጣም thank you። ሌላም ጥያቄ briefly እንድተነትንላችሁ የምትፈልጉትን ነገር comment ላይ ጻፉልኝ። የስልኩን ሞዴል እና ችግሩንም ጻፉልኝ። ከዛ ውጪ ይሄንን ነገሮች በጥልቀት አወቃችሁት ማለት አንድ ስልክ ቻርጅ ላይ ተበላሸ፣ ውሃ ላይ የተበላሸ እና ደግሞ በመውደቅ የተበላሸን ስልኮች ማስተካከል የምትችሉበት potential ላይ ትደርሳላችሁ። Thank you ቤተሰቦች።